ከአረበኛ አኗኗር ወደ ሀበሸኛ አኗኗር ቀይሩ። እቤት ውስጥ ያለውን ምግብ ልመዱ። ሐረካት አታርጉ። ውሃ አይስማማኝም፣ ቧንቧ አይስማማኝም፣ ጀለል አይስማማኝም፣ በወንዝ መሻገር አልችልም፣ ኮንትራት ታክሲ ይምጣልኝ አትበሉ። እንደ ሀገሩ ዜጋ ኑሩ። ከላይ አዲስ ቲሸርት ከለበሳችሁ ከታች አሮጌ ሱሪ ልበሱ። አዲስ ጫማ ካረጋችሁ አሮጌ ቲሸርት አርጉ። እዚህም አዲስ፣ እዚህም አዲስ፣ እዚህም አዲስ፣ ወልከፍ ወልከፍ እያላችሁ ስትሄዱ በሰው ዓይን ትገባላችሁ። በሰው ዓይን መግባት ብቻም አይደለም፣ ብር አላችሁ ተብላችሁ ራሱ እናንተን ሌባ የሚከባችሁ እንጂ የሚወዳችሁ ሰው የሚከባችሁ አይሆንም። ቤተሰባችሁን መስላችሁ ልብሳችሁን ዝቅ ብላችሁ ምንም እንደሌላችሁ ካላችሁ 100,000 ብር ካለሽ የለኝም በይ፣ አለኝ እንዳትይ። አለኝ የምትይው እናትሽን ቀስ ብለሽ በጆሮዋ ይኸው 100,000 ብር አለኝ ዱዓ አድርግልኝ አንድ ነገር ላድርግበት በይ እንጂ። ከዛ በተረፈ ለወንድምሽ ስትነግሪው ወንድምሽ ቁጭ ብሎ የሚያስበው ቀጣይ የሚገዛው ሳምሰንግ ስልክ ነው። እህትሽን ስትነግሪ የምታስበው ቀጣይ የምትገዛው ጫማና ኮስሞቲክስ እንዲሁም ክሬም ነው እና human hair ነው የምታስበው። ገብቶሻል? ይሄን ነው ማሰብ ያለብሽ። እናትሽ ግን አሳልፋ አትሰጥም። ስለዚህ ምስጢርሽን ለእናትሽ ብቻ ነው። ከዛ በተረፈ ብር እንዳለው ሳይሆን ብር እንደሌለ ሆናችሁ ኑሩ። ልታይ ልታይ ያለ ማሽላ አንድም ለሰው አንድም ለወንጭፍ ይባላል። ልታይ ልታይ ካላችሁ ምንድን ነው የሚሆነው? ሰው አሃ ደርሷ ብሎ ይቀነጥሳችኋል። ወፍ ደግሞ እስኪ ልረፍበት ብላ ታርፍበትና እናንተን ዝቅዝቅ እያደረገች ትበላችኋለች ማለት ነው። እንደዛ ነው የዘመኑ ሰው። የማንጎ ዛፍ ፍሬ ያለው ዛፍ ግን ዝቅ ነው የሚለው። ወፈር ብሎ ዝቅ፣ በሰል ብሎ ዝቅ፣ ጥፍጥ ብሎ ዝቅ ነው የሚለው። ይጣፍጣል፣ ያምራል፣ ዝቅ ነው። ወዲያው shift አድርጉት። በቃ ከአረበኛ አኗኗር ወደ ሀበሸኛ አኗኗር ቀይሩት። በቃ ሐረካት አታርጉ ማለት። ከቤት አትውጡ አትውጡ የሚላችሁ አይነ ጥላ ሸይጣን አለ። ከቤት የሚያስፈራችሁ ለመውጣት ለምንድን ነው? ከወጣው ከአረብ ሀገር መጣች ይለኛል፣ ያ ብር ይጠይቀኛል፣ ያ መጋበዝ አለብኝ፣ ያን እንዲህ ማድረግ አለብኝ። ችግር አውራበት። ውጭ ስትወጣ ችግር አውራበት። እንደተሰቃየ፣ መከራ እንደደረስብህ፣ ኪሳራ እንደደረስብህ፣ ብር እንደሌለ አውራለት፣ አስወራ ሰፈር ውስጥ እሱን ጥሩምባ አስነፋ። ጥሩምባ አስነፋ ሰፈር ውስጥ እንጂ ሰፈር ውስጥ 100,000 ብር ይዤ መጥቻለሁ፣ ዝርዝር እፈልጋለሁ፣ ዘርዝሩልኝ። አትዘርዝሩ ብርሽን፣ ቁጭ ብለሽ ቤት ያለውን ብይ። ሽሮም ይሁን ባቄላም ድንችም ይሁን አሳም ይሁን ምንም ያለውን ቤት ውስጥ ብይ። ብር ለመመንዘር ውጭ ወጥቼ ጋብ አትፍሩ። አይነ ጥላችሁን أعوذ بالله من الشيطان الرجيم ብላችሁ ውጡ፣ አትፍሩ። በግ ስትጠብቁ የነበራችሁ ወንድሞቼ በግ ገዝታችሁ እየጠበቃችሁ በግ ሻጩ ነው። እስኪ በግን በፌስቡክ በግን በቲክቶክ ሽጡ። ለምሳሌ እቤት ድረስ እናቀርባለን። የዚህ በግ ዋጋ ለምሳሌ ውጪ 3400 ብር ከሆነ አንተ 2800 ብር እቤታችሁ ድረስ አቀርባለሁ ብለህ በፌስቡክ በቲክቶክ እንዲሁም በእንትን ስራ።